ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ጌታ አምላክ የተመሰገነ ይሁን። ቅዱሳን፣ አስቸኳይ የሆነ በውስጥ የሞላውን መልእክት ወደ እናንተ አድርሼ ስለምወጣ ቶሎ ብላችሁ መልእክቱን እንዲደርሳቸው ለተገቡ ሰዎች እንዲደርሳቸው እንግዲህ የምታደርጉትን አድርጉ። ክብር ለኢየሱስ ይሁን። እንግዲህ እኔ በመንፈስ በኃይል በእነዚህ ወራት ውስጥ እየተቀጣጠለ ያለው የመዝሙር በቅንፍ 84 በጣም አስደናቂ ቃል ነው። እስቲ ይህን ዝማሬ ልጋብዛችሁ። ከዛ በኋላ የጌታን ቃል ጥቂት አንብቤ ጸልየን እጨርሳለሁ። ክብር ለኢየሱስ ይሁን። ሃሌሉያ።
ሃሌሉያ፣ ሃሌሉያ።
Hallelujah. Oh, blessed be the name of the Lord. Hallelujah.
ለእኔ በዚህ መሆን መልካም ነው፣ መልካም ነው፣ መልካም ነው። ለእኔ በዚህ መሆን
ዘመናችሁ በዚህ ይለቅ።
መልካም ነው፣ መልካም ነው፣ መልካም ነው። ምነው መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክህ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ።
ምነው
ሳመልክህ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ። ሳመልክህ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ። ሳመልክህ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ።
ይኸው ዘመናችሁ በዚህ ይለቅ፣ በቤቱ ይለቅ። ኢየሱስ ጌታ።
አንተን ብቻ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሺህ ዘመናትን በአንዳንድ እንኳን ከምቀመጥ ባንተ ቤት ካንተ ጋር በለጠችብኝ
አንዲቱ ቀን።
ነፍሴ መነና በመገኘት መሆን መረጠች ባለህበት። ዓለም መሰጠኝ ክብር ቀርቶብኝ ውርደትም ቢሆን ካንተ ጋር ደገኝ፣ መከራም ቢሆን ካንተ ጋር ደገኝ። አቤት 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 አቤት! ክብር ይሁንለት ለታረደው በግ በሰማይና በምድር። ምነው መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ። ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ። ሳመልክ ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ። ክብር ይሁንለት አለለበይ፣ ክብር ይሁን። ከሚበላውና ከሚጠጣው በላይ ሁሌ እራባለሁ ያንተን ክብር እንዳይ። የሕይወቴ ቀናት ወራት ዓመታት እንደዚህ ለቀለኝ ስደሰት በፊት ታድዬ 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 ምነው መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው። ምነው መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ።
Wow!
ጨምራችሁ ለጌታ ክብር ስጡ። ሃሌሉያ! ጨምራችሁ ለጌታ ክብር ስጡ።
ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። እንግዲህ እኔ በዚህ ሰሞን በኃይል እየነደድኩ ያለሁት ከቅዱሳን ጋር ብሎም ደግሞ በጸሎት ስፍራ በግሌ ከእግዚአብሔር መንፈስ ጋር የሚኖረኝ communication፣ አባ አባ ብዬ የምጮህበትን የልጅነትን መንፈስ የሰጠኝን ጌታ፣ ዳግመኛ ለፍርሃት ቀንበር ሳይሆን ለነጻነት አባት ብዬ የምጠራበትን መንፈስ የሰጠኝን ጌታ፣ ዕለት ዕለት በመንፈሱ ከእሱ ጋር ህብረት በማደርግበት ጊዜ ተመኘሁ። ምነው መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ ይላል። ዘሮቻችሁን ትውልዶቻችሁን በሙሉ የሚገዛ፣ በመጽሐፍ እውነት ደግሞ ነፍሴ ስለ እርሱ በሕይወት ትኖራለች ዘሬም ይገዛለታል ተብሎ እንደተጻፈ ዘር ማንዘራችሁ ከእግዚአብሔር ቤት ደጃፍ አይጥፋ። እመርቃችኋለሁ። የወጡ ይመለሱ። ከነጭራሹ በጌታ እንኳን ያልነበሩ ምርኳችሁን በ2015 እና በቀጣይ ዘመናት ከሰይጣን እጅ የምታስለቅቁበት፣ ብዙዎች ለእግዚአብሔር እውነት የሚገዙበት ዘመን ይምጣላችሁ። ያንን አስቤ ነው ይህንን ዘመን ሁሉ አሁን ይህን ዝማሬ እየዘመርኩኝ በድል እሻገራለሁ። ለሟርተኞች እጅ አልሰጥም፣ ለጨለማ ልጆች እጅ አልሰጥም።
ይሄ ወንጌል ዘሬንና ትውልዴን ይጨርሳል። እንደ ተርመጠመጥ ተራ እንደሆነ ዘመኑ በምናምንቴዎች መንደር እንደሚያልቅበት ምናምንቴ ሰው ዘመን አያልቅም። ወንጌል እየሰበኩ ኢየሱስን እያከበርኩ ዘመኔን ጨርሳለሁ። ክብር ለኢየሱስ ይሁን። ያ የአባቶች አምላክ የኔም አምላክ ነው። ስለዚህ መዝሙር 84 በቅንፍ ዳዊት የቆሬ ልጆች በዝማሬዎቻቸው በዳዊት መጽሐፍ ላይ እንደዚህ ብለው ዘምረዋል። በቅንፍ 84 የሰራዊት አምላክ ሆይ፣ ማደሪያዎችህ እንደምን የተወደዱ ናቸው። ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች። ልቤም ስጋዬም በሕያው አምላክ ደስ ተሰኘ ይላል። ይህን እየዘመረ ነው እንግዲህ በለቅሶ ሸለቆ፣ ቁጥር 6፣ በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። አቤቱ መታመናችንን እይልን፣ ወደ ቀባኸው ፊትህን ተመልከት። ከእልፍ ይልቅ በአደባባዮች አንዲት ቀን ትሻላለች። አንዲት ቀን በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ ይላል። ያለፉትን 25 ዓመታት ጉልበቴን፣ ዘመኔን፣ ሕይወቴን፣ teenager ነቴን፣ ጎልማስነቴን እየሰጠሁት የምጨርስለትን ጌታ አሁንም ከልቤ እንደ አባቶች አድርጌ በንጹሕ ሕሊና ያመልከዋለሁ። ነገር ግን በአላፋት በኃጢአተኞች እና በበደለኞች ድንኳን አላፋት ወይም በሺህ ዘመናት በሚቆጠር ዕድሜ ከምቀመጥ ይልቅ ቤትህ የማሳልፋት አንዲቷ ቀን ትበልጥብኛለች አለ። እንኳን ዘላለም፣ እንኳን የበጉን ፊት እያየን የምናመልክበት ቀርቶ አንዲቷ ቀን better than a thousand anywhere ይላል። የትም ልናገኘው የማንችለው እድል በእግዚአብሔር ቤት አደባባዮች በቤቱ መኖር ነው። አገልጋዮች ሆይ ስሙኝ፣ don't give up፣ እጅ እንዳትሰጡ። የአምላካችሁ የእግዚአብሔር ቤት ሁል ጊዜ ከፊታችሁ አይሰወር፣ በፊቱ ዘመናችሁ ይለቅ። ስለዚህ ምን ነው መውጣት ባይኖር። አያችሁ፣ አንዳንድ ጊዜ ከጾም ጸሎቶቻችሁ ብሎም ደግሞ ከተንበረከካችሁበት ተነስታችሁ እንኳን ምን ነው ምግብ ምናምን ባልበላ በዚህ ክብር ውስጥ በቆየሁ የምትሉበት season፣ am I right? በቃ እንደዛ ማለት ነው። እናፍቀዋለሁ፣ የአምላኬን ሕልውና አውቀዋለሁ። ልጅነቴን እየጨረሰው ያለው፣ ዘመኔን ሁሉ እየጨረሰው እየከበረብኝ ያለውን ጌታዬን የክብር ዕቃ ያደርገኝ ዘንድ የወደደኝ አምላክ አውቀዋለሁ። የከበረውን መዝገብ በዚህ ሸክላ ዕቃ ውስጥ ያኖረውን ጌታ አውቀዋለሁ። እና ምን ነው መውጣት ባይኖር ከዚህ መንፈስ፣ ምን ነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ። እዚህ ላይ እኮ ዘማሪዎቹ ሲዘምሩ ወፍ ለእርሷ ቤትን አገኘች፣ ዋኖስ ጫጩቶቿን የምታኖርበት ቤት አገኘች። አይታችሁ ከሆነ በቤተ ክርስቲያን ዙሪያ ወይም ቅዱሳን በሚያመልኩበት በየጣራው ስር ወፎች እንኳን ይሸሸጋሉ። እንኳን እኔ መጥቼ ፊትህን፣ ውበትህን፣ ክብርህን የማይበት፣ መንፈስህ በቅዱሳን መካከል ሲንቀሳቀስ የማይበት ያ ቤት ይናፍቀኛል። ሁሌ በፊቴ ነው አለ። ዘመናችሁ ከእግዚአብሔር ቤት አይጉደል። I encourage you፣ በየቤቱ ተቀምጣችሁ ተስፋ የቆረጣችሁ ምን ወንጌል አለ እንዴ፣ ምን ዋጋ አለው የምትሉ ሰዎች አለ ወንጌል። ይኸው ነፍሳችንን እያረካ ስሙን በሕይወታችን እያስከበረ ያለ፣ የጨለማ ልጅ የሚያውጅብንን አዋጅ እያሰበረ እዚህ ያደረሰን ጌታ አለ። No more give up፣ እጅ እንዳትሰጡ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በስራ ላይ ነውና ወደ እግዚአብሔር ቤት ኑ። በሚቀጥሉ ዘመናት የኢትዮጵያ ቤተክርስቲያን በታላቅ የአምልኮ ማዕበል፣ በታላቅ እግዚአብሔርን በሚያከብሩ፣ ወንጌልን ከዳር እስከ ዳር በሚያዳርሱ ሰዎች ትሞላ። ለዚህ ነው አምልኩ። ብቻዎቻችሁን ስትሆኑ፣ ከቤተሰቦቻችሁ ጋር ስትሆኑ የማትወጡት የመንፈስ ቅዱስ ከቁርጭምጭሚት የሚያልፍ፣ ከጉልበት የሚያልፍ፣ ከታፋ የሚያልፍ፣ ሙሉ ለሙሉ የሚያሰጥም ክብር ህይወታችሁን ያግኘው። በኢየሱስ ክርስቶስ ስም ስልጣን በህይወታችሁ ላይ እናውጃለሁ። ለዚህ ነው እንግዲህ በእነዚህ ዓመታት ቀጣዩን እየዘመርን የምናሳልፈው። ሌሎችም ቅዱሳን ሲዘምሩ ስለ እግዚአብሔር ልጅ ክብር፣ ስለ ውበቱ፣ ስለ መገኘቱ፣ ስለ ታላቁ አምላክ፣ ስለ አምላካችን በቤትህ አንዲት ቀን ትሻላለች። እንኳን ዘላለም አንዲት ቀን በኃጢአተኞች ጉንኳን ከምናምንቴዎች ጋር በየጠጅ ቤት፣ በየቢራ ቤት፣ በየርኩሰት ቤት ከምናሳልፈው ዘመን ሺህ ዘመን ይልቅ በእግዚአብሔር ቤት አንዲት ቀን ትበልጣለች። ይብዛላችሁ፣ ዘመናችሁ አይበላ። አምላክ ሆይ ከወገኖቼ ጋር እጸልያለሁ። በኢየሱስ ክርስቶስ ስም ስልጣን ምርኳቸው ይመለስ። ወደ Bible study የምንመለስበት፣ ወደ ጸሎት የምንመለስበት፣ ወደ ወንጌል የምንመለስበት፣ ቤተክርስቲያን በኃይል ወደምትቀጣጠልበት ከፍታ እንድትመለስ አምላክ እግዚአብሔር ይህንን መንፈስ ለእያንዳንዳችን እንድታደርግ በኢየሱስ ስም ጸልያለሁ። ሰማያት በቅዱሳን ሕይወት ላይ እንዲከፈቱ፣ ይህ ሌሊት የጸሎት ሌሊት እንዲሆን፣ በተለያየ ቦታ እያመጠች ያለች ነፍስ፣ ምጥ ውስጥ ያለች ነፍስ በኢየሱስ ክርስቶስ ስም ረፍት እንዲሆንላት ጸለይኩኝ። አምላኬ እግዚአብሔር ሆይ ስምህ ለዘላለም የተመሰገነ ይሁን። እንግዲህ ምን ነው መውጣት ባይኖር ከዚህ መንፈስ፣ ምን ነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ የምትሉበት መንፈስ ዘመናችሁን ያግኘው። ይሄ ኃይል ነው ዘመኔን የቀየረው፣ ቅኔ የሆነልኝ፣ በቀንና በሌሊት መዝሙር የሆነልኝ፣ እንደ መተተኞች ያላደረገብኝ፣ እንደ ሟርተኞች፣ እንደ ጨለማ ልጆች ያላደረገብኝ ይሄ ህልውና ነው። እሱን ቅረቡት፣ ወደ እግዚአብሔር ቅረቡ። በፍጹም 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 ባልተገባችሁ ቦታ፣ ባልተገባችሁ ህይወት፣ ባልተገባችሁ ህብረት ውስጥ አትገኙ። ክብሩ ዘመናችሁን ይጨርስ። ለዚህ ነው በመገኘትህ ብዬ ስዘምር ምስኪኖች ካፈር ከታይ ተነሱ፣ በመገኘትህ እየሳቁ ነው ብዙ ያለቀሱ ብዬ ዘምሬያለሁ። ስለዚህ ይህንን ክብር መፈለግ ይሆንላችሁ። በሚቀጥሉት ዘመናት እጅግ የምትጓጉበት፣ አምላካችሁ የምታከብሩበት ክብር ያገኛችሁ በኢየሱስ ክርስቶስ ስም ስልጣን ይህን አውጄባችኋለሁ። ጌታ አምላክ ከእናንተ ጋር ይሁን። ሻሎም።